ወደ አሜሪካን ኤምባሲ ከመግባታችሁ በፊት ሰባት DS 160 እና DS 260 የቪዛ application ላይ። ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ እንዲሁም የኤምባሲ መረጃዎችን ወደ እናንተ ይዘንላችሁ መጥተናል። አብራችሁን ቆዩ። Subscribe አድርጉ፣ like አድርጉ። አሜሪካን ኤምባሲ ሰባት የቪዛ application ኖች ላይ የተለያዩ መረጃዎችን አውጥቷል። እነሱን መረጃዎችን ወደ እናንተ እናደርሳለን። በ non immigrant እና immigrant በሆኑ ስደተኞች ላይ የተለያዩ የቪዛ መረጃዎችን እንግዲህ እያወጣ ይገኛል። አዲስ አበባ የሚገኘው የአሜሪካን ኤምባሲ በሰባት የቪዛ application ኖች ላይ የተለያዩ ጥያቄዎችን እንግዲህ በተለያዩ የቪዛ application ኖች ላይ የተለያዩ መስፈርቶችን በ2025 ካወጣቸው መስፈርቶች መካከል እነዚህን የቪዛ application ኖችን ላይ ያሉ መስፈርቶችን አሟልተው ለሚመጡ ስደተኞች ወይም ደግሞ የቪዛ አመልካቾች እንቀበላለን ብሏል። የመጀመሪያው B1 B2 የቪዛ application ነው። Application በእነዚህ ሁለት የቪዛ application ኖች ላይ በጉብኝት ቪዛ እና በ work visa ወደ አሜሪካን ኤምባሲ ለሚገቡ ሰዎች ማሟላት ያለባቸው የቪዛ መጠይቆች መስፈርቶች አሉ። ለምሳሌ የ B1 የ B2 ን ስናይ B1 ላይ በጉብኝት ቪዛ ወደ አሜሪካን የ3 ወር ቪዛ application form ሞልተው ወደ ኤምባሲ ለሚገቡ ማሟላት ያለባቸው የመጀመሪያው ፓስፖርት ነው። ፓስፖርታቸው ከ6 ወር በላይ የሆነ መሆን አለበት ብሏል። እንዲሁም ደግሞ bank statement ነው። አሁን ላይ እስከ 20 ሺህ ዶላር ድረስ ማሳየት አለባቸው ተብሏል። እንዲሁም ደግሞ 15 ሺህ ዶላር ደግሞ በዝግ account ላይ ማስቀመጥ አለባቸው ተብሏል። በተጨማሪም ደግሞ የጋብቻ ሰርተፍኬት፣ በስማቸው ያለ ንብረት፣ travel history፣ travel plan እነዚህን ማዘጋጀት አለባቸው ተብሏል። እነዚህን document ኦችን ማሟላት አለባቸው። እንዲሁም በኦንላይን የሚሞላውን የ DS 160 form application ምን መሙላት እንዳለባቸው የአሜሪካን ኤምባሲ ገልጿል። በተጨማሪም በ B2 የቪዛ application፣ B2 የቪዛ application የቢዝነስ ቪዛ ነው። እንደምታውቁት በአሜሪካን የተለያዩ ፕሮግራሞች ላይ ለስራዎች፣ ለተለያዩ አጫጭር የስራ ቆይታዎች ወደ አሜሪካን ለምታደርጉ ሰዎች እነዚህን የቪዛ application ኖችን ሞልታችሁ ወደ ኤምባሲው ስትገቡ ማሟላት ያለባችሁ አንደኛው travel plan ነው። ሁለተኛው ፓስፖርታችሁን 6 ወር በላይ መሆን አለበት። Travel history ያችሁን አሟልታችሁ ብትመጡ የአሜሪካን ኤምባሲ በ B2 የቪዛ application እንደሚቀበላችሁ ገልጿል። ሌላኛው ማሟላት ካለባችሁ መስፈርቶች መካከል ኦንላይን የምትሞሉት DS 160 form የቪዛ application እሱን መሙላት ይጠበቅባችኋል። Size ጉርድ ፎቶግራፍ ሁለት ያስፈልጋችኋል። እነዚህን የቪዛ application ኖችን ለመሙላት invitation ካላችሁ ከድርጅት ወይም አብሯችሁ ከሚሰሩ ተቋሞች invitation ካላችሁ invitation ኣችሁን ይዛችሁ መምጣት ትችላላችሁ ተብሏል። ሌላኛው F1 የቪዛ application ነው። F1 የትምህርት ቪዛ application ነው። በእነዚህ የቪዛ application ኖች ላይ ስትመጡ DS 160 form መሙላት ይጠበቅባችኋል። እንዲሁም I-20 የዩኒቨርሲቲ ወይም የኮሌጁ እናንተን accept ያደረገበትን letter መያዝ ይጠበቅባችኋል ተብሏል። ፓስፖርታችሁ 6 ወር እና ከዛ በላይ መሆን ይጠበቅበታል። እንዲሁም SAP፣ TOEFL፣ British Council የሚሰጡ የትምህርት አሉ። እነዚህን ትምህርቶችን ማሟላት ይጠበቅ። በእንግሊዝኛ ቋንቋ IELTS እና TOEFL ን ያለፋችሁ መሆኑን የሚያሳይ ሰርተፍኬት ማቅረብ ይጠበቅባችኋል። Passport size ጉርድ ፎቶግራፍ ያስፈልጋችኋል። እንዲሁም ለ DS 160 form የምትከፍሉት 185 ዶላር ትከፍላላችሁ። ያ ማለት ወደ 25 ሺህ የኢትዮጵያ ብር ማለት ነው። በአቢሲኒያ ባንክ በኩል ከፍላችሁ ደረሰኙን መያዝም ይጠበቃል። ሌላኛው J1 የቪዛ application ነው። ይሄኛው J1 የቪዛ application የሚያስፈልጋችሁ document ኦች መካከል DS 160 form ያስፈልጋችኋል። እንዲሁም የ CVS ክፍያ ደግሞ ያ ማለት ወደ ኤምባሲ ለመግባት የምትከፍሉት ክፍያ ነው። Bank statement ያስፈልጋችኋል። እስከ 10,000 ዶላር ድረስ የ bank statement ማምጣት ወይም ደግሞ ማሳየት ይጠበቅባችኋል።
የጋብቻ ሰርቲፊኬት ማሳየት ይጠበቅባችኋል። ስፖንሰር የሚያደርጋችሁ ግለሰብ ወይም ድርጅት ካለ የ invitation sponsor paper ማዘጋጀት ይጠበቅባችኋል። ሌላ immigrant ሆነው ወደ አሜሪካን ኤምባሲ ለመግባት ለሚፈልጉ፣ H1 ለመግባት ለሚፈልጉ በእነዚህ የቪዛ application ኖች ላይ ማሟላት ያለባቸው document ኦች መካከል B፣ H2B፣ H2BA የቪዛ application ሞልተው በአሜሪካን የስራ ቪዛ ቅጥር ኤክስፖዎች ላይ ወይም የሙዚቃ የኪነ ጥበብ ስራዎች ላይ በአሜሪካን ሀገር ላይ ለመሳተፍ ፈልጋችሁ በእነዚህ C1 እና D1 የቪዛ application መሙላት ትችላል። Invitation ካገኛችሁ invitation paper ኣችሁን ማሳየት ትችላላችሁ። የ family ቪዛ መሙላት ለምትፈልጉ ለእናንተም የቪዛ application ሞልታችሁ ወደ ኤምባሲ መግባት ትችላላችሁ ተብሏል። ባልና ሚስት ሆናችሁ ወደ ኤምባሲ መግባት ለምትፈልጉ መሙላት ያለባችሁ የቪዛ application IR 1 የቪዛ application፣ CR 1 እንዲሁም IR 2፣ CR 2 ደግሞ የልጆች የቪዛ application፣ በባልና ሚስት ላይ ሆናችሁ ልጆች ካላችሁ ልጆቻችሁን ወደ ኤምባሲ ይዛችሁ የምትገቡበት የቪዛ application ነው። እነዚህን ሞልታችሁ ወደ አሜሪካን ኤምባሲ መግባት ትችላላችሁ ተብሏል። አስፈላጊ document ኦች መካከል የቤተሰብ ቪዛ ላይ ከ F1 እስከ F4 ድረስ የቪዛ application፣ በእነዚህ የቪዛ application ኖች ላይ ማሟላት ያለባችሁ ራሱን የቻለ document ኦች አሉ፣ መጠይቆች አሉት። እነዛን መሙላት ይጠበቅባችኋል። አብዛኛው ሁሉም በሚባል ደረጃ የቪዛ application ኖቹን የ2025 የቪዛ application መሙላት ይጠበቅባችኋል። DS 160ንም DS 260 እንደ ቪዛችሁ እነዚህን ፎርሞች መሙላት ይጠበቅባችሁ። ፓስፖርታችሁ ከ6 ወር በላይ ያለ መሆን ይጠበቅበት። አሻራ መስጠት ይጠበቅባችሁ። ፎቶግራፍ፣ passport size ጉርድ ፎቶግራፍ ማቅረብ ይጠበቅባችሁ። I 864 ፎርም መሙላት ይጠበቅባችኋል። የገንዘብ ምንጭ መጠቀስ አለበት። በስራ ወይም ደግሞ በቅጥር ስራ ላይ እንዳላችሁ work permission ወይም ደግሞ የስራ ፈቃዳችሁን ማሳየት ይጠበቅባችኋል። ይህን የቪዛ application ኖችን አሟልታችሁ ወደ አሜሪካን ኤምባሲ ቀጠሯችሁን አስይዛችሁ መግባት ትችላላችሁ ተብሏል። በ work visa ላይ ማሟላት ያለባችሁ document ኦች መካከል ፓስፖርት ያስፈልጋችኋል። የትምህርት ማረጋገጫ document ያስፈልጋችኋል። እንዲሁም የጤና ምርመራ ያስፈልጋችኋል። Biometric፣ ከወንጀል ነፃ መሆናችሁን የሚያሳይ ካላችሁበት አካባቢ የፖሊስ ማስረጃ ማቅረብ ይጠበቅባችኋል። Passport size ጉርድ ፎቶግራፍ ማቅረብ ይጠበቅባችኋል። EB 1፣ EB 2፣ EB 3 እና EB 4 የቪዛ application ኖች፣ work employment የቪዛ application ኖች ላይ ወደ አሜሪካን ኤምባሲ ቀጠሮ የ2025ን ፎርም ሞልታችሁ መግባት እንደምትችሉ የአሜሪካን ኤምባሲ በ website ኡ ላይ ገልጿል። Diversity visa ነው። በ2026 ወደ አሜሪካ ለመጓዝ ያሰባችሁ ሰዎች እነዚህን document ኦችን ማሟላት አለባችሁ ተብሏል። DS 260 form ነው የምትሞሉት። የ DS 160 ሳይሆን DS 260 form መሙላት ይጠበቅባችኋል። የፖሊስ ማስረጃ ማቅረብ ይጠበቅባችኋል። ያ ማለት biometric ነው። ካላችሁበት አካባቢ ከወንጀል ነፃ መሆናችሁን የሚያሳይ document፣ የጤና ምርመራ፣ ፓስፖርት፣ ጉርድ ፎቶግራፍ፣ passport size ጉርድ ፎቶግራፍ ያስፈልጋችኋል። የምትከፍሉት የ260 form ላይ፣ የ DS 260 form ላይ የምትከፍሉት ክፍያ 185 ዶላር ነው። 185 ዶላር ማለት በኢትዮጵያ ወደ 25,300 ነው። ይህንን የምትከፍሉት በአቢሲኒያ ባንክ በኩል ነው። የከፈላችሁበትን ደረሰኝ ይዛችሁ በአሜሪካ ኤምባሲ የቀጠሯችሁ ቀን መገኘት ይጠበቅባችኋል። ወይም ደግሞ IMMI number መያዝ ይጠበቅባችኋል ማለት ነው። ሌላኛው የ K-1 የቪዛ application ነው። ይሄ ማለት የ fiancé፣ በፍቅር ግንኙነት ላይ ያላችሁ አሜሪካን ሀገር ላይ በ90 ቀን ውስጥ ለመጋባት ወደ አሜሪካ ለምትሄዱ ሰዎች የ K-1 የቪዛ application ሞልታችሁ ወደ አሜሪካን መግባት ትችላላችሁ። ለእናንተ ደግሞ I-129F የቪዛ application ን መሙላት ይጠበቅባችኋል። እንዲሁም DS 164 መሙላት ይጠበቅባችኋል። እዚህ ጋር ማወቅ ያለባችሁ I-129F የቪዛ application በፍቅር ግንኙነት ላይ ንብረት ካፈራችሁ፣ ልጆች ካፈራችሁ፣ እንዲሁም ደግሞ ምን ያህል ጊዜ ቆይታችኋል በፍቅር ግንኙነት የሚለውን ነገር ለአሜሪካን ኤምባሲ ማሳወቅ ይጠበቅባችኋል። I-129F ን መሙላት ይጠበቅባችኋል ከ K-1 ቪዛ application በተጨማሪ ማለት ነው። ሌላኛው DS 160 form ነው። እሱን መሙላት ይጠበቅባችኋል። ፓስፖርት ያስፈልጋል። እንዲሁም በ90 ቀን ውስጥ ጋብቻችሁ እንደሚፈጸም ለ State Department ኡ፣ ላላችሁበት State Department እንዲሁም ለአሜሪካን ኤምባሲ ማሳወቅ ይኖርባችኋል። Travel history፣ travel plan ያስፈልጋችኋል። Medical ማስረጃ ማቅረብ ያስፈልጋል ማለት ነው። ጠቅላላ መረጃ የምሰጣችሁ DS 160 እና DS 260 ላይ ነው። DS 160 non immigrant የሆኑ ስደተኞች የሚሞሉት ሲሆን DS 260 ደግሞ immigrant የሆኑ ስደተኞች የሚሞሉት ፎርም ነው። ፓስፖርት፣ የቪዛ ክፍያ፣ የጤና ማስረጃ፣ የፖሊስ ማስረጃ፣ biometric ማለት ነው። እንደዚህ በትምህርት፣ በስራ፣ በጋብቻ፣ በቤተሰብ እንዲሁም በጉብኝት ቪዛ ወደ አሜሪካን የሚገቡ ሰዎች የሚሞሏቸው የቪዛ application ኖች መሆኑን የአሜሪካን ኤምባሲ በ website ኡ ላይ አስቀምጧል ማለት ነው። አሟልተው ለሚመጡ ሰዎች የአሜሪካን ኤምባሲ እንደሚቀበል ገልጿል። ኢትዮ ትራቭልን በ50ውም state ላይ ማግኘት ትችላላችሁ። በአሜሪካን ያላችሁ ኢትዮጵያውያን፣ ኤርትራውያኖች እኛ ማግኘት ለምትፈልጉ በዚህ ስልክ ቁጥር ላይ ማግኘት ትችላላችሁ። ኢትዮጵያ ላይ እኛ አለን። ይህንን ስልክ ቁጥር በመጠቀም ኤምባሲ ቀጠሮ ማግኘት ትችላላችሁ። እንዲሁም በትምህርት ለምትገቡ ደግሞ የትምህርት የቪዛ application ን በእኛ በኩል ማግኘት ትችላላችሁ ማለት ነው። በተጨማሪም ዱባይ ላይ ቤት፣ መኪና መግዛት እንዲሁም invest ማድረግ ለምትፈልጉ ሰዎች ደግሞ የተለያዩ የኢንቨስትመንት አማራጮችን በእኛ በኩል አብረውን ከሚሰሩ ድርጅቶች ጋር እናገናኛችኋለን ማለት ነው። ዱባይ ላይ ቤት ገዝታችሁ እንዲሁም መኪና ገዝታችሁ፣ ታክሲ ገዝታችሁ መስራት የምትፈልጉ፣ የተለያዩ import export ላይ እንዲሁም ከአዲስ አበባ ዱባይ የተለያዩ ስራዎችን መስራት ለምትፈልጉ ሰዎች የተለያዩ እድሎችን ይዘንላችሁ መጥተናል። በዚህ ስልክ ቁጥር ላይ በመደወል የተለያዩ አገልግሎቶችን ማግኘት ትችላላችሁ። Travel history ያችሁን ማስተካከል የምትፈልጉ ሰዎች ካላችሁ በተለያዩ አውሮፓ ሀገሮች ላይ የጉብኝት ፓኬጆችን አዘጋጅተናል። እናንተም ይህንን አገልግሎት የምትፈልጉ ካላችሁ በዚህ ስልክ ቁጥር ላይ በመደወል ኢትዮ ትራቭልን ማግኘት ትችላላችሁ ማለት ነው። አብራችሁን ስለሆናችሁ እናመሰግናለን። መልካሙን ሁሉ በያላችሁበት ተመኘን። Peace.